በቃ እሱ በቃ ከምንም ነገር ይከላከልልኛል። ምርጥ ወንድም እንዳለኝ እኔ ስመጣ በቃ ረደ ጨጓራ ጥቤ ጨጓራ ፍቄ በጣም ብዙ ነገሮች።
ጨጓራ ማጠብና ጨጓራ ለማቃጠል ሲሆን ኧረ እስኪ የሚከተፍ ስጋ እስኪ።
ሳጣው አይደል? አንድ ቀን እኮ ብንመጣ ምን አለ ብታዋራኝ እንደዚህ ስለ የወዲ ወዳችንን ሚስጥሮቻችንን የኑሮ ታሪካችንን።
ከማ ብርሃን ነኝ፣ ፀሐይ ነኝ፣ መብራት ነኝ።
ሁለታችሁ በመኪና ጎማ ነው የምትመስሉት።
እንደ መንታ እህት እንድንሆን ነው የምፈልገው። ገባሽ? ግርማ ሞገሴ ወንድሜ ያለሽ ምርጥ ጥብስ ነው የጠበስኩት። ምርጥ ቼክ ጠበሳችሁ ነው እናንተ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? ያለሁኝ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ ተከስቻለሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት በአክብሮት እጋብዛለሁ። እንግዲህ ውድ ተመልካቾቼ ዛሬ የተከሰትኩት በገኒ ቤተሰቦች ዙሪያ ትንሽ እያስደሰተኝን ነገር ወደ እናንተ ለማካፈል እወዳለሁ ማለት ነው። እንግዲህ ዛሬ በገኒ ቤት የተካሄደው መስተንግዶ እጅግ በጣም ለየት የሚልና ደስ የሚያሰኝ በቃ የሚያሰኝ ፕሮግራም ነበራቸውና እጅግ በጣም እኔ ለራሱ ተደስቻለሁ። እንደ ገኒ አይነት እናት እንደ ገኒ አይነት ሰው ሊኖር ይችላል፣ ግን የእሷ በጣም ተለየ። እውነት ለመናገር በጣም ለየት ያለ ነገር ነውና ገኒዬን በጥቅሉ በምን አይነት ቃላት እንደምገልጻትም አላቅም። እጅግ በጣም ትለያለች። እንግዲህ የነበራት ቆይታ ከልጆቿ ጋር እንዲሁም ለሌሎች ተመልካች የምሰጠው ፈገግታ በቃ አንደበቷ ደስ የሚል ነገር ነውና እንግዲህ ገኒ በቤቷ እጅግ በጣም ለየት ባለ ከአሁን በፊት በቤት ሰራተኝነት ከእሷ ቤት ስትሰራ የነበረችው ልክ እንደ እናቷ ልክ እንደ ገኒ ፍልቅልቅ የምትለው ቲጂ እንግዲህ በእናቷ ቤት እንዲሁም ስትሰራበት በነበረው ቤት እንግድነት ሂዳ ያስተናገዷት እንዲሁም ገኒ ከልጆቿ ጋር የነበራት አቀባበል እና እንዲሁም ለቲጂ የነበራት ፈገግታ የነበራት ቆይታ እጅግ በጣም ለየት ያለ ነው እና እጅግ በጣም አስደስቶኛል። እውነት ለመናገር ቃላት ያጥረኛል። እንግዲህ እናንተ ቃላት ካላችሁ ለገኒ ቃላት እስኪ ጣል ጣል አድርጉባት። ገኒ በጣም ትለያለች። ምን ነው በተለያየ ሀገራት እንደዚህ እኛ ኢትዮጵያኖች ስንንከራተት እንደ ገኒ አይነት ቢያጋጥመን ብዬ ተመኘው። እጅግ በጣም አስደስቶኛል። እውነት ለመናገር እኔ የሰው ልጅ ከሚያስደስተው ነገር እጅግ በጣም የሚያስደስተኝ ነገር ነውና አዘናቸውም እንደዚሁ ቲጂ እንግዲህ በገኒ ቤት ስትሰራ የነበራ ቆይታ ለገኒ ያላት ከበሬታ ከሷም አንደበት ስትመለከቱት ገጿን ስትመለከቱት እና በጣም ያስደስታል። እንደዚህም አይነት እናቶች አሉ የሚያስብልበት ሁኔታ ነውና እጅግ በጣም ደስ ይላል። እንግዲህ ቲጂ ፍልቅልቋ ቲጂ እንግዲህ በገኒ ለአመታቶች ገኒ ጋር አሳልፋለች። አሁን ደግሞ በመለያየትም ላይ ቢሆንም እንደዚህ መጣ ሄድ እያሉ ሲጠያየቁ እጅግ በጣም ያስደስታል። ማሚ ብላ ስትጠራት ለራሱ እጅግ በጣም እኔ እንጃ ቃላት ያጥረኛል ለእሷ ማለት ነው። እንደዚህ ነው እናት ማግኘት ማለት ለየት ያለ ነውና ብቻ እኔ ከደስታ ብዛት አንድ ሰው ለማሞገስ ወይም አንድ ሰው ለመግለጽ ቃላቶች ይሰባራረቁብኛል እና እውነት ልንገራችሁ ከምንም በላይ ሰው ሲያስደስተው ልክ እኔ በዛ ሰው ወይም በዛች ላይ ምትክ ሆኜ እኔ የተደሰትኩ ያህል ነው የሚሰማኝና እንደዚህ ገኒ ፈገግ ብላ እንዲሁም ቲጂን እንደዚህ ስትቀበላት እውነቴን ነው የምላችሁ እኔ በዛ ቦታ ብሆንስ እኔ በዛ ላይ ብሆን የሚለው ነገር ውስጥ ላይ ስለሚያድር እጅግ በጣም ነው የሚያስደስተኝና በጣም ተደስቻለሁ። እንደምትመለከቷቸው እንግዲህ በቃ ደስ የሚል family ነው። እውነት ለመናገር እኔ እንጃ ብዙዎቻችን የማንስማማበት እኮ ሁኔታ አለ። Family እርግጥ ከነሱ የሚበልጥ family የለም እንደ ልትሉ ትችላላችሁ። ግን ብቻ አላቅም በቃ family ማለት እንደዚህ በአንድ በቃ ደስታውንም ሀዘኑንም በአንድ ሰብሰብ ብሎ ሲያሳልፍ እውነት እምላችሁ በጣም ያስደስተኛል። Family ከተባለ አይቀር እንደዚህ የቅርብ ሩቅ ሆኖ ተፈነቃቅሎ ተራርቆ ሳይሆን እንደዚህ በቃ ልብ ለልብ ተገናኝቶ ያ ነው family ማለት። እና እጅግ በጣም መወለድ አይደለም፣ ሌላው ነገር ደግሞ መወለድ አይደለም፣ ልክ ከመወለድም የበለጠ የሚያቀራርበን ነገር ስለሚኖር እጅግ በጣም ያስደስታል። በቃ ግልጽነት፣ ፍቅር ለሰው ልጅ አሰጣጥ ቀረቤታችሁ እጅግ በጣም የሚያስደስት ይሆናልና የገኒና የቲጄ እንግዲህ እንዲሁም የልጆቿ ጋር የነበራ ቆይታ የሚያሳይ picture በጣም ብዙ ተመልክቻለሁ። እንዲሁም ቪዲዮ ይሰራሉና እጅግ በጣም ለየት ያለ ነው። ከልጆቹ ጀምሮ ለቲጂ ያላቸው ፍቅር ከበሬታ ለየት ያለ ነው። እጅግ በጣም ከማን የወጡ ይመስሏችኋል? ከእናታቸው የወጡ ስለሆኑ እጅግ በጣም የሰው አቀባበላቸው፣ ድርጊታቸው እጅግ በጣም ተባረኩ የሚያስብላቸው ልጆች ናቸው እና እጅግ በጣም ተደስቻለሁ በገኒ family ዎች ማለት ነው። እጅግ በጣም እጅግ በጣም ቃላት የለኝም፣ ገኒን ለማመስገን ቃላት የለኝም። እኔ እንደዚህ ይሆንኩ ቲጂ እንግዲህ ቲጂ ያላት አገላለጽ አላቅም። እኔ በቲጂ ቦታ ላይ ሁኜ ነው እንግዲህ ገኒን እየገለጽኳት ያለሁትና እጅግ በጣም ያስደስታል። በተለያየ ቦታ እንደ ገኒ ያለ እናቶችን ያብዛልን። ፍቅር የሆኑ መልካም ለሰው ልጅ መልካም ይሄን ብናደርግላቸው ያስደስታቸዋል ወይ ብሎ የሚያስብ እናቶች፣ አባቶች፣ እህቶች በየቦታው ያብዛልን ነው የምለው። እንግዲህ ዛሬ ይዤላችሁ የመጣሁት በገኒ ዙሪያ ነው። ገኒ እንግዲህ በሰው ዙሪያ ነው እያጠነጠንኩ ያለሁት። ሌሎቻችሁም እንግዲህ ገኒን የማያውቅ የለም። እንዲሁም በእሷ page ባታውቁም በተለያየ አንጋፋ አርቲስት ናትና በጣም ድንቅ ብዬ ከምጠራቸው አርቲስቶች መካከል ገኒ ነች። ሁላችሁም እንግዲህ በትወናው ዓለም ልታውቋት ትችላላችሁ ገኒን። እንዲሁም ደግሞ በትወናው ዓለም የማታውቋት ገኒ family ብላችሁ ከገባችሁ ልታገኟት ትችላላችሁ። እና እጅግ በጣም የሚያስደስቱ እኛም እንደዚህ ብንሆን ብላችሁ የምታስቡበት አይነት family ስለሆነ ብዙ ትምህርት ትወስዱበታላችሁ ብዬ አስባለሁ። ማለት አለን ያው family ሆነን ስንኖር ያ አንድ ላይ ሆነን እንኳን ልባችን የማይገናኝ በቃ ተራርቆ እንደመኖር ማለት ያክልም የምንኖር family ዎች አለን እና ከእነሱ ብዙ ትምህርት ትወስዳላችሁ ብዬ አስባለሁ። Page ዋንም ካላወቃችሁ ገኒ family ብላችሁ search ካረጋችሁ ታገኙታላችሁ። እንዲሁም ደግሞ እርግጠኛ ነኝ ገኒን የማያውቅ የለም። ምክንያቱም በትወና ዓለም ስትሳተፍ የኖረች አንጋፋ አርቲስት ስለሆነች ሁላችሁም ታውቋታላችሁ። እጅግ በጣም የሚወደዱ የምታቀርባቸው ነገሮች እጅግ በጣም ደስ የሚሉ ነገር ናቸው፣ ተወዳጅ ናቸው። ከ family ዎቿ ከልጆቿ ጋር በቃ ያላት life ፏን የምታሳየው life ፏን የምትገልጸው በቃ ከልጆቿ ጋር ሆና ነው። ልጆቿ ደግሞ የማይጠገቡ የሚያሳሱ ልጆች ነው ያሏት እና እጅግ በጣም ደስ ይላሉ። እውነት ለመናገር አንዱ ከአንዱ ሲከባበሩ በቃ ደስ ይላል። ያረባ አድለኝ በቃ እንደነሱ አይነት የሆነ family በቃ ወደፊትም የምፈጥራቸው በቃ ልክ እንደነሱ ደስ የሚሉ family እንዲሆኑልኝ እመኛለሁ፣ ምኞቴ ነው። ጥሩ ነገር የሚያስተምሩ ጥሩ ነገር ይዘው ብቅ ብቅ የሚሉ ነገሮች የኔም ቢሆን ብላችሁ የምትመኙበት ሁኔታ ስለሚኖር እንደዛ እመኛለሁ ማለት ነው። ስለዚህ ውድ ተመልካቾቼ እንግዲህ ዛሬ በሌላም ርዕስ አልመጣሁላችሁም፣ በእነሱ ዙሪያ ነው። ቲጂ እጅግ በጣም እየተፍለቀለቀች አመት በዓል እንግዲህ ያው መስከረም እየገባ ነው። መስከረምን እንግዲህ በአዲሱ አመት ያው በእንግድነት ጠርቷት ተቀላቅላ አሪፍ ቆይታ አሳልፋለች ቲጂ። እንግዲህ ሁላችሁም የክርስትና እምነት ተከታዮች በሙሉ መልካም አዲስ በዓል ነው የሚባለው። መልካም በዓል ይሆንላችሁ። ያው እንግዲህ አዲስ አመት ሲመጣ መልካም አዲስ አመት ነው የሚሆነው የሚባለውም እና ለሁላችሁም መልካም አዲስ አመት ይሆንላችሁ። መስከረም እንግዲህ ያው ደስ የሚል ድባብ ያለው ነው። ተሽቆጥቁጦ ብቅ ይላል መስከረም እና ለሁላችሁም መልካም በዓል ይሁንላችሁ። በተለይ ለክርስትና እምነት ተከታዮች በሙሉ እንኳን ለዚህ ቀን አደረሳችሁ። መልካም በዓል ይሁንላችሁ እላለሁ። እንግዲህ ያው እኔ ብዙም ጠለቅ ብዬ ስለ በዓል አላቅም። ያው እንግዲህ በዚሁ አጋጣሚ እንኳን አደረሳችሁ ደግሜ ደጋግሜ እላችኋለሁ። ብዙ የክርስትና እምነት ተከታዮች ጓደኞች ስላላችሁ ሁላችሁንም በሙሉ እንኳን አደረሳችሁ። መስከረም መስከረም ያው ብቅ ብቅ እንደዚህ እንደዚህ ስለሚያደርጋችሁ ነው። መልካም ቆይታ።